ክብር ለኢየሱስ ይሁን። እንዴት ናችሁ? ጌታን እጅግ አድርገን እናመሰግናለን። የዕብራውያንን መጽሐፍ እናወጣና የጀመርነውን ሀሳብ እንቀጥላለን። እግዚአብሔር ይመስገን። ባለፈው ሳምንት ምዕራፍ 5 ላይ አንዳንድ መሰረታዊ የሆኑ ሀሳቦችን አንስተን ተነጋግረናል። ዛሬም እንቀጥላለን። እግዚአብሔር ይመስገን። በተለይ ከቁጥር 11 እስከ መጨረሻው ያለውን ሀሳብ አንስተን እስከ ቁጥር 14 በእምነት ስለ መጽናት የተሰጠውን ማስጠንቀቂያ እሱን አይተን የጨረስነው። እንግዲህ ባለፉት ጊዜ ኢየሱስ ክርስቶስ ከመገለጦች ሁሉ በላይ ነው። ለአባቶቻችን እግዚአብሔር በብዙ መንገድ ጎዳና ተገልጧል። በዘመኑ መጨረሻ ግን በእርሱ ምሳሌ በሆነው የክብሩ መንጸባረቅ በታየበት በልጁ ተናገረን ብሎ ይጀምራል ምዕራፍ 1 ላይ። ከዛ ኢየሱስ ከመላእክት እንደሚበልጥ፣ ኢየሱስ ከሙሴ እንደሚበልጥ፣ ኢየሱስ ከአሮናዊ ክህነት እንደሚበልጥ የዕብራውያን ክርስቲያኖች አይኖቻቸውን የጣሉባቸውን ትላልቅ ነገሮች እያነሳ ጸሐፊው በክርስቶስ መመዘኛ በዛ ስታንዳርድ እያየ እያመዛዘነ እያወራረደ ነው የመጣውና መልእክቱ እንግዲህ እንደምታውቁት ዕብራውያን በአንድ አረፍተ ነገር ስትጠቀልሉት ኢየሱስ ከሁሉ ይበልጣል። እስቲ እንዲህ በሉ፣ ቀኝ እጃችሁን አንሱና ኢየሱስ ከሁሉ ይበልጣል። የምናመልከው ኢየሱስ ከሁሉ ይበልጣል። በቃ the supremacy of Christ ነው። በቃ እግዚአብሔር የተባረከ ይሁን። እሱ ከሁሉ በላይ ነው። ስለዚህ እነዚህ ሰዎች በእንደዚህ አይነት confusion ውስጥ ለምን ገቡ? ለምን ተንሸራተቱ? እንደገና ጥለውት ወደ መጡት ነገር ለምን ገቡ ስንል last week ወደ መጨረሻው አካባቢ ያነሳነው መሰረታዊ ነገሮች አሉ። ስለዚህ የዕብራውያን ጸሐፊ በሌላ አማርኛ ተማጽኖም ነው። እባካችሁ እደጉ፣ እባካችሁ አጥንት አውጡ፣ እባካችሁ በቃ ድሮ አንድ መዝሙር ሰምቼ ደስ ብሎኛል። በጣም የምወደው መዝሙር ነው። ነጠላ ዜማ ሆኖ በደንብ ተዘምሯል። ታስታውሳላችሁ? ምነው ወንድም ወተት ብቻ፣ ምነው እህት ወተት ብቻ፣ ጋጥ አጥንቱን ጋጥ አጥንቱን እና በጣም ደስ ይላል። እስቲ ከጉባኤው ጋር ሲባል ጋጥ አጥንቱን እና አገር ቤት ቴዎሎጂ ኮሌጅ እያለን ልጆች ይዘውት መጥተው በጣም በቃ ግን funny የሚመስል ግን እውነት ነው አይደል? በጣም ደክሞባቸው ነው አያየና ምን ነው ወተት ብቻ እስቲ አጥንቱን ደስ የሚለው ጉባኤ ውስጥ አብረን እንለዋለን ሲባል ጋጣ አጥንቱን ጋጣ እና እባካችሁ እደጉ ነው። አለመብሰላቸው፣ መንፈሳዊ ሕፃንነታቸው ለእንደዚህ አይነት confusion፣ ለእንደዚህ አይነት ነገር እንደዳረጋቸው አይተናል። እንግዲህ የአባቶቻቸውን በተለይ በብሉይ ኪዳን አባቶቻቸውም የሆነውን ነገር ነው የበለጠ ክንድ አይተው፣ በጸናች ክንድ፣ በተዘረጋች ክንድ አይደለም የሚለው፣ እስራኤልን ማነው ቀይ ባህርን ከፍሎ እንደዚህ አሻግሯቸው መና አብልቷቸው፣ ግን still ፍላጎታቸው ልባቸው ወደ ምን ነበር ይላል? ወደ ግብፅ ነው አይደለም? እና አንዳንድ ጊዜ የምናነጻጽረው ንግግር እንኳን ለንጽጽር የማይበቃ እኮ ነው። እንዴት ሰው የመላእክት እንጀራ እየበላ እንደገና የግብፅ ሽንኩርትና ዱባ፣ በነገራችን ላይ still አሁንም ከባድ ነው ታውቃላችሁ። እዛ አካባቢ ያለ ዱባና ሽንኩርት በጣም እና በቲሁ ሽንኩርቱ ዱባው ናፈቀንና ስናነጻጽር እንኳን ስንወድቅ እንኳን ራሱ አነጻጽር የምንወድቅበት ለመውደቅ የሚያበቃ አይደለም ከንጽጽር አንጻር፣ ከስታንዳርድ አንጻር። ስለዚህ ልክ እንደ አባቶቻቸው ወደ ተስፋ ምድር ግቡ ሲባሉ እነሱ ወደ ወጡበት ነገር ያስቡ ነበር እና ይሄ በሽታ ነው የተጋባው። ይሄን እንደ ጠንቅ ነው ያነሳው፣ እንደ epidemic ነው ያነሳው እና መንፈሳዊ እድገት ብስለት ያስፈልጋቸዋል አለ። እንግዲህ ባለፈው አነሳን የታየባቸውን symptom ኦች። እንደምታውቁት አንድ በሽታ መጀመሪያ diagnosis ነው የሚቀድመው። በደንብ ተደርጎ ካየ በኋላ፣ ችግሩን በደንብ ካነሳ በኋላ ምዕራፍ 6 ላይ Treatment ኡን ነው አሁን ዛሬ የምናነሳው፣ treatment ኡን ነው። በቃ በጨረርም በምንም ድምጥማጡን ነው የሚያጠፋው። ክብር ለጌታ ይሁን። እስቲ አሜን። ስለዚህ መጀመሪያ ምልክቱ ምንድን ነው? አለመብሰላቸውን ያነሳ ነው። አንደኛ ስልቹ ናችሁ። ስለዚህ ጉዳይ የምንናገረው ነገር ብዙ ነበረን፣ ግን ጭንቅ ነው። ዳተኞች ናችሁ፣ ትሰለቻላችሁ። መንፈሳዊ ነገር ሲመጣ፣ ጠበቅ ያለ ነገር ሲመጣ ላብላብ ይላችኋል፣ አትችሉም። በቃ ይደክማችኋል። አንዳንድ ሰዎች እንደሱ አይደለ? ድሮ አንድ ጋዜጣ ላይ፣ አንድ የካርቶን ስዕል መንፈሳዊ ጋዜጣ ላይ አይቻለሁ፣ አስታውሰዋለሁ። ምንድነው? የአምልኮ ጊዜ ፊት ወንበር በቃ እየተወራጨ የሚያመልክ ወንድም እሱን ነው የሚያሳየውና ከዛ ልክ ወደ ቃል ሲባል ወደ ኋላ ይወጣል እና አስተናጋጁ ጌቾ ነው ምናምን ምን የሚል እንትን ነው ስም የተሰጠውና ለምንድን ነው የምትወጣው ብለው ሲጠይቁት ደግሞ ነፍሳት ይጽናኑ ይላል። ገብቷችኋል? ሲዘምር እዛ እዚህ እየተወራጨ ሲዘምር ቆይቶ ወደ ቃል ሲባል ይጨንቀዋል፣ አይችልም፣ ስልቹ ነው። ስለዚህ የነዚህ አማኝ የኋላ መንፈሳዊ ጉዟቸውን እንግዲህ ባለፈው እንዳነሳው ከእግዚአብሔር ቃል ርቀው ወድቀው ነበር። ሲቀጥል ቃሉን መጠራጠር ጀመሩ። ከዛ ወደ ዳተኝነት፣ ወደ መፍዘዝ፣ ወደ መሰልቸት መጡ። አንዳንዶች ደግሞ ዛሬ የምናየውን ነገር ሆኑና እግዚአብሔር አምላክ ይሄን ነገር ነው ገልጦ ያሳያቸው። በዚህ በምዕራፍ 5 ከቁጥር 11 እስከ 14 ባሉ አራት ክፍሎች ምን ምን እንደነበረ፣ መልካሙንና ክፉውን ለመለየት እንደተቸገሩ፣ አንዱ ችግራቸው ቅድም እንዳልኩት የ discernment ነው። ማለት መለየት አይችሉም። ልጅነት ስላላቸው የከበረውን ከተዋረደው መለየት አይችሉም። የሚመገቡት የሕፃናት ምግብ ነበር፣ አጥንት መብላት አልቻሉም። እነዚህ እነዚህ ምልክቶች ነበሩ። ስለዚህ ወደ ዛሬው ሐሳብ ስንመጣ፣ ምዕራፍ 6 ላይ ስንመጣ ደስ የሚል treatment ነው። ስለዚህ ልጆች ናችሁ፣ የልጅነት ባህሪ ይታይባችኋል። ምልክቶች የሚያሳዩት በጣም immature የሆናችሁ ናችሁ። ለዚህ ነው ግራ የምትጋቡት። ለዚህ ነው የከበረውን ከተዋረደው መለየት የሚያቅታችሁ። ለዚህ ነው አንዳንድ ችግሮች በሕይወታቸው ይከሰቱ። So self reflective እንዲሆኑ ክርስትና ወገኖች እንደሱ ነው ደስ የሚለው። ሁል ጊዜ ለእኛ ብለን እንስማ። አሜን። ለእኔ ብለን እንስማ። አንዳንድ ሰዎች የዋሆች ናቸው፣ ለሰው ይሰማሉ። አይሰማም ለሰው። እኔ የሆንን ነው humble spirit፣ ትሁት የሆነ፣ teachable የሆነ፣ እግዚአብሔር በአንድም በሌላም ይናገራል አይደል? ክብር ለኢየሱስ ይሁን። ማስተዋል፣ ስስ መሆን። ስለዚህ የዕብራውያን ጸሐፊ ወደ ምዕራፍ 6 ሲገባ እንዲህ ነው የሚለው ሲጀምር፣ ስለዚህ ይላል። ስለምን? እንግዲህ ወሬ ስለዚህ ተብሎ አይጀመርም አይደል? ምዕራፍ 6 አሁን መጥቼ እናንተ ጋር ዛሬ ስለዚህ ብዬ እጀምራለሁ? ንገሩኝ እንጂ። ስለ የት ነው የምትሉኝ አይደል? ስለ የት? ምዕራፍ 6 ስለዚህ፣ እስቲ ከኔ ጋር ስለዚህ በሉ እስኪ። ይሄ ድምፅ አያዋጣም። እስኪ ስለዚህ በሉ እስኪ። ስለ የት? Immature ስለሆናችሁ፣ መንፈሳዊ መሰላቸት እየታየባችሁ ስለሆነ፣ የከበረን ከተዋረደ የመለየት አቅም ስለሌላችሁ፣ still እስካሁን ድረስ share የምታደርጉት ለሌላው የምታስተምሩት ነገር ስለሌላችሁ፣ ባለፈው ያወራናቸውን እነዛን ምልክቶች ከጠቀሰ በኋላ ስለዚህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ። እስቲ እንሂድ በሉ እስቲ። ዛሬ ይህን ብያቸው ነው የምንሄደው። እንሂድ። በቃ መልእክቴ ዛሬ እንሂድ ነው። እስቲ እንሂድ በሉ እስቲ። እንሂድ። እንሂድ። በግሪክ እስቲ እንበለው ደግሞ ፌሮሜታ። ፌሮሜታ። እንቀጥል፣ እንሂድ። Let us proceed. እንንቀሳቀስ። ፌሮሜታ።
እንቀጥል። ደስ የሚለው ክርስትና ችግርን አሳይቶ፣ የሆነ ጎደሎን አሳይቶ down አድርጎን አይደለም የሚሄደው። ጸጋ አለ። ኧረ አሜን። በየትኛውም መንፈሳዊ status ውስጥ ብንሆን ሊያነሳ የሚችል ጸጋ አለ። ባለፈው ትዝ ይላችሁ ከሆነ ስንጀምር ምዕራፍ 4 ላይ let us go አይደል? እንሂድ። ወደ የት? ወደ ጸጋው ዙፋን። ወደ ኋላ ከመመለስ ይልቅ ወደፊት ሂዱ። ምን የሚባል አለ? የጸጋ ዙፋን አለው። ካህናችሁ የጸጋ ዙፋን አለው። የዛሬ 3 ሳምንት I think ካልተሳሳትኩ፣ 2 ሳምንት፣ 2 ሳምንት ኢየሱስ በሰማያት ያለፈ ትልቅ ሊቀ ካህን ነው ሲል ያተለቀው አንዱ ካህንም ነው ንጉስም ነው። እንደ መልከ ጼዴቅ። ክብር ለኢየሱስ ይሁን። ካህን ነው፣ ካህን ነው፣ መሰዊያ ያለው ካህን ነው። Same time ደግሞ ንጉስ ነው። ንጉስ ካለው ዙፋን አለው። የብሉይ ኪዳን ካህናት የስርየት መክደኛው ላይ ሆኖ መጥቶ በዓመት አንዴ የሚያናግራቸውን እግዚአብሔርን ተስፋ አድርገው ካስተሰረዩ፣ ኃጢአትን ካስተሰረዩ፣ እናንተ እነዛ የሚሸፍነውን፣ ውስጥን የማያነጻውን፣ ያን የማይቀድሰውን፣ superficial የሆነውን cover የሚያደርገውን ያን ስርዓት ካደረጉ የእናንተ ንጉሥ ደግሞ በዙፋን ላይ አለ። እግዚአብሔር ይመስገን። እንግዲህ ይላል ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን ምን እንበል? እንሂድ። ክብር ለኢየሱስ ይሁን። Whatever በየትኛውም ነገር ውስጥ ብትሆኑ አሁን ሲባል ጌታ ይባረክ። እስቲ ጮክ ብላችሁ አሜን። አሁን፣ አሁን፣ አሁን እንሂድ። አሁን ፌሮ ሜታ፣ ፌሮ ሜታ። እንቀጥል፣ እንቀጥል። ዝም ብለን እያዘንን እየተከዝን የምንኖርበት ህይወት አይደለም። Right now ለመንቀሳቀስ እድል አለ። Why? የምህረት ዙፋኑ ስላልተዘጋ። እስቲ ጮክ ብላችሁ አሜን። የሚዘጋበት ጊዜ እኮ አለ፣ የሚያልቅበት ጊዜ እኮ አለ። ግን አሁን የምህረት እጆች የተዘረጉ ናቸው። Wow! እንሂድ። ዛሬ ይሄን ብያችሁ ነው። እንቀጥል፣ እንቀጥል። ክርስትና መንፈሳዊ እድገት የተገለጠውን እግዚአብሔር አምላክ ያበራልንን እውነት የመቀበልና ለዛ እውነት ደግሞ እውነተኛ ምላሽ መስጠት ነው አይደለ? እሱ ነው መንፈሳዊ እድገት እኮ በሌላ ቋንቋ። ተስፋችን እውን ለማድረግ በውስጣችን የሚቀጣጠለው ቅናት እኮ ነው። የማይናወጥ እምነትና ጽኑ የሆነ ጽናትን ማሳየት እኮ ነው። Maturity መለኪያ አለው። ወገኖች ሆይ፣ የክርስትና ትልቁ ለአንድ ዳግም ለተወለደ ሰው ትልቁ መለኪያው ማደጉ ነው። አሜን። ከተወለደበት ከተካፈለው ህይወት ማደግ፣ በቃ ለውጥ ማሳየት፣ መቀጠል አለበት፣ መንቀሳቀስ አለበት። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። መንቀሳቀስ አለበት። ስለዚህ ፌሮሜታ፣ let us be carried on, let us proceed፣ እንሂድ የሚል ጥሪ ነው የሚያቀርበው። ወደ ብስለት እንሂድ። እስቲ እንዲህ በሉ ከኔ ጋር፣ ወደ ብስለት እንሂድ። ቀኝ እጃችሁን አንሱና እንዲህ በሉ ከኔ ጋር፣ ጌታ ሆይ ወደ ብስለት እንድሄድ እርዳኝ። በቃ ህይወት ነው፣ የሚሄድ ነገር ነው። አንዳንድ ጊዜ መንፈሳዊ እድገትን ስለተመኘነው ብቻ አይደለም የምናገኘው። አለ የሚረዳ ጸጋ ከኛ ጋር አለ። ጌታ ይመስገን። የእግዚአብሔር ግሬስ የሚባል ነገር አለ። እሱ እስካለ ድረስ እግዚአብሔር አምላክ ወደዛ ሀሳብ ያደርሰናል። ስለዚህ ይህን ጥሪ አስተጋብተን ነው የምንሄደው። ሲጀምር ስለዚህ ይላል፣ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ወደ ብስለት እንሂድ። እንሂድ። ወደፊት የምንሄድ ከሆነ የመጀመሪያው ነገር የምንጥለው ነገር አለ፣ የምንተወው ነገር አለ። አሁን ጨዋታው እዚህ ላይ ነው። በእርግጥ አብረን እንደ ዕብራውያን ጸሐፊ ፌሮሜታ የምንል ከሆነ፣ እንቀጥል እንሂድ የምንል ከሆነ፣ የምትሄዱ ከሆነ ሁል ጊዜ ሁል ጊዜ ወደ ኋላ የምንጥለው የምንተው ነገር መኖር አለበት። እግዚአብሔር ልጅ ኢየሱስ ሳያስጥል አያስይዝም፣ አይደርብም፣ አይደርትም። ስለዚህ እነዚህ ሰዎች ላይ ያለው አንዱ ችግር ምንድን ነው? አብረው ደበሎ ውስጥ ሊያስገቡት ፈለጉ። Because አይናቸው እያየ የሚያምር ስነ ስርዓት አለ፣ ካህን አለ፣ የሚቀደስ አለ። Still ክርስቶስ ኢየሱስ ሙቶ ከተነሳ በኋላም እንኳን አልተቋረጠም። ለተወሰነ ጊዜ አልተዋለም። መሰዊያው አልተቋረጠም። Because ለነሱ ገና ነው፣ ለነሱ ሩቅ ነው፣ ለነሱ አሳች ነው፣ ለነሱ ገና ያልተወለደ ያልተፈጠረ ነው። ስለዚህ ይሄንም ኮተት ይዘው እንደገና ደግሞ ይሄኛውንም ይዘው ሁለቱን ሊያስታርቁ ሞከሩ። No, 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 no፣ አይቻልም። እና እንተውና እንሂድ። የትኛውን? ይሄን elementary የሆነውን የተቀላቀለባቸው ነገር አለ። ስለዚህ መተው ያለብንን ትተን እንሂድ። በተለይ ልጅነትን ትተን ወደ ብስለት እንሂድ። እዚህ ጋር የሚያወራው እሱ ነው። ልጅነትን ትተን የመጀመሪያ foundational የሆነ በጣም በ early stage የሰማነውን ነገር ትተን ወደ ብስለት እንሂድ። Still እዛ ላይ አንሽከርከር። በተለይ ከቁጥር 1 እስከ 3 ያለው የመጀመሪያውን ትምህርት ትተን ወደ ብስለት እንሂድ። ከሞት ስራ ንስሐ ስለመግባት በእግዚአብሔር ማመን እንደገና መሰረትን አንጣል። እንዲሁም ስለ ጥምቀቶች፣ እጅን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት እንደገና አንመስርት። እግዚአብሔር ቢፈቅድ ይህን እናደርጋለን። የሰማችሁት እውነት አለ፣ የተነገረላችሁ እውነት አለ። ግን የሚገርማችሁ እነዚህ ነገሮች፣ እነዚህ የሚጠቅሳቸው አንድ ስድስት ነገሮችን ያነሳል። በጣም መሰረታዊ የሆኑ ነገሮችን ያነሳና እነዚህ ነገሮች ultra ኦርቶዶክሶችም ያደርጉታል Jew ዎቹ፣ እንደገና ደግሞ born again Jew ዎቹም ያደርጉታል። የሚቀላቀሉ ነገሮች አሉ። አንደኛ ተቀላቅሏቸው፣ ሁለተኛ ደግሞ ከዚህ አለፍ ብላችሁ ሌላ ትምህርት አለ። ለዚህ ነው አሁን ልንነግራችሁ እንፈልግ ነበር፣ ግን በጣም ጆሮአችሁ ሊሸከሙ ሊሰሙ አይችልም፣ immature ስለሆናችሁ እና ወደ ብስለት እንቀጥል። ስንሄድ ግን ልጅነትን ትተን ፖል የሚለውን ልጅ ሳለሁ እንደ ልጅ ቆጥር ነበር ይላል። አሁን ግን የልጅነትን ጸባይ ሽሬያለሁ። አሁን የልጅነትን ጸባይ ሽሬያለሁ። እነዚህ በሚያስፈልግ ደረጃ በተለይ ምንድን ነው የሚለው? እነዚህን ትምህርቶች እንደገና አንመስርት። Already የተሰራ፣ already የተመሰረተ ነው ነገር ነው። አንድ ጊዜ foundation ከሰራችሁ በኋላ እድሜ ልካቸውን foundation ሲሰሩ አትኖርም። ከ foundation በኋላ የሚቀጥል የሚታይ ነገር አለ። እግዚአብሔር ይመስገን። የማይታየው foundation ለዚህ ለሚታየው መሰረት ነው። እውነት ነው። Foundation ያስፈልጋል፣ ያስፈልጋል። እነዚህ ነገሮች ያስፈልጋሉ፣ ያስፈልጋሉ። ግን እዛ ዙሪያ ላይ ብቻ ስንሽከረከር መኖር የለብንም። አልፈን matured የሆኑ ነገሮችን ማሰብ አለብን። ንስሐና እምነት ይላል። እነዚህ ሁለቱ የእግዚአብሔር ቃል የመጀመሪያ ለመንፈሳዊ ሕይወት የሆኑ ነገሮች ናቸው። መጀመሪያ ጌታ ስንቀበል ንስሐ ከኃጢአታችን በክርስቶስ ኢየሱስ ደም ነጽተን የዳነ ሰው ከዛ ከክርስቶስ ጋር ለመኖር እምነት ያስፈልገናል። እነዚህም basic ነገሮች ናቸው። Basic ነገሮች ናቸው አሉን። አንድ ሰው በእግዚአብሔር እርዳታ እውነተኛ ንስሐ ከገባ በኋላ ቀጥሎ በእግዚአብሔር ያለውን እምነት ይለማመዳል። እነዚህ ሁለቱ አይነጣጠሉም። እነዚህ መጀመሪያ እግዚአብሔር እድል ሰጥቶን አይኖቻችን ከፍቶ ከሞት ወደ ሕይወት ስንሻገር የምናደርጋቸው ነገሮች ናቸው። ይቀጥልና ጥምቀቶችና የእጅ መጫን ይላል። የመጀመሪያው ከእግዚአብሔር ጋር ያለውን ህብረታችንን vertical ያለውን ነገር የሚያሳይ ነገር ነው። ይቀጥልና ደግሞ ጥምቀቶችና እጅ መጫን፣ በንስሐ እግዚአብሔርን በማመን የቀጠልነውን ያን ህይወት እግዚአብሔር በሰጠን ደግሞ local ቤተክርስቲያን የምናደርገው የምንለማመደው more ከቤተ ክርስቲያን ጋር የሚያያይዘን ነገር ነው። Ignore አናረጋቸውም፣ ግን ሁል ጊዜ እነዚህ ጋር አንኖርም። እዚህ ጋር ጥምቀቶች የሚለውን more ከ ultra ኦርቶዶክሶችም ከመንጻት ጋር ከቅድስና ጋር ያያይዙታል። ደግሞ የጥምቀትም ምሳሌው እሱ ነው። የጥምቀት ምሳሌው እሱ ነው። ከክርስቶስ ጋር ሙቼ ከእሱ ጋር ደግሞ ሕያው ሁኜ እነሳለሁ። ዓለምን ትቼ ለክርስቶስ እኖራለሁ። እነሱን ትምህርቶች እጅ መጫንን፣ እጅ በመጫን የተቀበልከውን ጸጋ አነቃቃ ይላል። More ይሄ ከቤተ ክርስቲያን ጋር ከ local church ጋር ሊኖረን የሚችለውን ያን ሀሳብ የያዘ ትምህርት ነው። ሌላው ትንሣኤና ሞት ይላል። ሶስተኛው ይሄ ከመጪው ሕይወት ጋር ከመጨረሻ ዘመን ሀሳብ ጋር የተያያዘ ነው። ስለዚህ እነዚህ basic የሆነ fundamental የሆኑ የመጀመሪያ ትምህርቶች ናቸው። እኛ በደህንነት ትምህርት ስናስተምር ሰዎችን justification፣ sanctification፣ glorification እያልን የምናስተምራቸው የመጀመሪያ ሰው repent ሲያደርግ እግዚአብሔር የከፈለለትን justice ያ በክርስቶስ የተሰራውን ስራ አምኖ ሲገባ የሚያውቀው እውነት ነው። ይቀጥልና ደግሞ በክርስቶስ ኢየሱስ እለት እለት የሚኖረውን ህይወት በተለይ ከቅድስና ጋር፣ ራስን ከማካድ ጋር፣ ከመለየት ጋር የምናስተምራቸው ትምህርቶች ናቸው። በጣም መሰረታዊ ናቸው። አዎ መሰረታዊ ናቸው፣ መሰረታዊ ናቸው። ግን በእነዚህ ደግሞ ሌሎችን እያመጣን አንቀላቅልም። አብረን ሌሎችን እያመጣን ከአይሁድ ትምህርት ጋር ከነሱ ጋር እየቀላቀልን confusion ውስጥ አንገባም። ስለዚህ መቀጠል አለብን። የቆመ ህይወት ያላቸው ክርስቲያኖች ማድረግ ያለባቸው አንድ ነገር ለማደግ መንቀሳቀስ። Stagnant የሆነ ቋሪ ህይወት ውስጥ አደጋ ስላለ በኋላ እናነሳዋለን፣ በኋላ ላይ እናነሳዋለን። ስለዚህ እነዚህ ነገሮች ካነሳው ጸሐፊው እያለ ያለው የመሰረት ችግር የለባችሁም፣ በእውነተኛ መሰረት ላይ ተመስርታችኋል። የእናንተ ችግር የመሰረት ችግር ሳይሆን የማደግ ችግር ነው እና ወደፊት ቀጥሉ። ፌሮ ሜታ እንቀጥል። አሜን። እስቲ እቀጥላለሁ በሉ እስቲ። አዎ እንቀጥል። ክብር ለኢየሱስ ይሁን። ወደፊት የምትሄዱ ከሆነ የኋላውን እየተዋችሁ፣ አለማደግን እየተዋችሁ፣ immaturity ን እየተዋችሁ ቀጥሉ። ፌሮ ሜታ፣ እስቲ ፌሮ ሜታ በሉ እስቲ። ይሄን በጣም በቃ እንደው በቃ ስም ብታወጡ ለልጆቻችሁ ሁሉ ፌሮ ሜታ ጻፉት በትልቁና ወይ ፍሪጃችሁ ላይ ቁጭ አድርጉና ስትቆሙ ፌሮ ሜታ ይላችኋል። ቀጥሉ። ደስ አይልም? እንዲህ የሚያስታውስ ነገር ይብዛል። በቃ ባልና ሚስትም ተባባሉ። የቆመ ሲመስልሽ ፌሮ ሜታ እያ እንዳለ። እስቲ ፌሮ ሜታ በሉ እስኪ። እቀጥላለሁ። ክብር ለኢየሱስ ይሁን።
የመሰረት ችግር የለባቸውም። ስለዚህ ምን በሉ? ቀጥሉ፣ ቀጥሉ። እንዴት እንደገና አፍርሼ ልስራችሁ ሲል ሰው እንደገና ወደ ጥላችሁ ወደ መጣችሁት፣ እንደገና ወደ መላእክት አምልኮ፣ እንደገና ወደ አሮናዊ፣ እንደገና ወደ ተናቀ፣ ወደ ተሻረ ኪዳን እንዴት ትመለሳላችሁ? አላችሁ እኮ፣ ግን እለፉ። እናንተ አሁን የመሰረት ችግር ሳይሆን ያለባችሁ የማደግ ችግር ነው። So በቃ right foundation ያላችሁ፣ no ችግር፣ እግዚአብሔር ይመስገን። የመሰረት ችግር ሲኖር አደጋ አለ። ቆርቆሮ ሲነቀል ታውቃላችሁ። ጠብ ሲል ሲደፍነው ማስታወቂያ ትሮ ኢትዮጵያ ትዝ አይላችሁ? አንዷን ገንጥላችሁ ትተካላችሁ። መሰረት ግን በቡልዶዘር ነው የምትነዱት። ስለዚህ የገባችሁ እውነት፣ የተካፈላችሁ ህይወት ችግር የለበትም። ችግራችሁ የያዛችሁትን ይዛችሁ ቁማችኋል። Stagnant ሆነዋል። So ሲቆይ ችግር እንዳይፈጠር ማስጠንቀቂያ ነው። Danger አደጋ አለ። በማያድግ ህይወት ውስጥ ችግር ስላለ ፌሮሜታ ቀጥሉ። ክብር ለኢየሱስ ይሁን። ከ1 እስከ 3 እነዚህን ነው የሚያነሳው። ከ4 እስከ 6 I wish ብዘላት እችን text በጣም ዘልያት ቤት ደስ ይለኝ ነበር። ግን የሚገርማችሁ በጣም ከባድ፣ በመጽሐፍ ቅዱስ ካሉ text ኦች ከባድ፣ ለብዙ ለብዙ መጽሐፍ ቅዱስ አዋቂዎች መከራከሪያ፣ እስካሁን ድረስ ሰው ሁሉ የሚሟገትባት፣ እሷ ጥቅሷም ሳይገባት አይመስለኝም ይሄ ሁሉ ምሁራን እንደሚንጫጭባት። ግን ግልጽ የሆነ ደግሞ በሌላ አንጻር ደግሞ ስታዩት plain የሆነ፣ metaphor አይደለም፣ illustration አይደለም፣ ቁልጭ ያለ የፈጠጠ ቃል ነው። ጸሐፊው ምንድን ነው የሚለው? ወደፊት የምትሄዱ ከሆነ አደጋ አይደርስባችሁም ነው። በሌላ አማርኛ you will be safe ወደፊት የምትሄዱ ከሆነ። እማትሄዱ ከሆነ ግን ይሄ ቋሪነት፣ ይሄ መቆም ብሎ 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 ወደ ሌላ ነገር እንዳያድግ ብሎ ማስጠንቀቂያ ይሰጣቸዋል። ማስጠንቀቂያውን ስሙ። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውን ስጦታ የቀመሱትን፣ ከመንፈስ ቅዱስ ተካፋይ የሆኑትን፣ መልካሙን የእግዚአብሔርን ቃልና የሚመጣውን ዓለም ኃይል የቀመሱትን፣ በኋላ ግን የካዱትን እንደገና ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ ለገዛ ጥፋታቸው የእግዚአብሔር ልጅ እንደገና ይሰቅሉታል፣ ያዋርዱትማል። አከራካሪ ናቸው። ብዙ አመለካከቶች አሉ። የጸሐፊው intention፣ የጸሐፊው ዋና ሐሳብ ምንድን ነው? ፌሮሜታ፣ እንቀጥል፣ ቀጥሉ። እማትቀጥሉ ከሆነ ግን አደጋ አለ። ባለፈው ነግሬያችኋለሁ። አንዱ የዕብራውያን ጸሐፊ በልቡ ውስጥ ያለው በሱ intention አንዱ ማስጠንቀቅ ነው፣ ማስጠንቀቅ ነው። ትዝ ይላችሁ ከሆነ ያለማመን አደጋ ነበረባቸው አይደለ? ያለማደግ አደጋ አንዱ ይሄ አደጋ ነው። ሌሎች ደግሞ ስንደርስባቸው እናያቸዋለን አሉ። አደጋዎች ናቸው። Dangerous ነው። Potential የሆኑ አደጋዎች ናቸው አለማደግ። ስለዚህ ቀጥሉ። የምትቀጥሉ ከሆነ ምንም አይነካችሁም፣ ከእናንተ ጋር አያያዝም። የማትቀጥሉ ከሆነ ግን እንዲህ አይነት አደጋ አለ፣ እንዲህ አይነት ከባድ አደጋ አለ። እያስጠነቀቃቸው ነው። አለ። አንድ ሰው ይቆይ ይቆይና ወደ apostasy፣ ወደ ክህደት፣ ወደ መጣል የሚባል ነገር አለ። አይ፣ እንዲህ አይነቱን ትምህርት፣ እንዲህ አይነቱን text አንቀበለውም፣ ያንገሸግሸናል የሚሉት አለ። አንዳንዶቹ ይሉትን ላንሳ። አንዳንዶቹ አንድ ሰው በፈቃደኝነት በፈቃድ አመፃን የሚያደርግ ከሆነ፣ ወደ ክደት ውስጥ የሚገባ ከሆነ፣ ወደ አሮጌ ህይወት የሚመለስ ከሆነ፣ ፊቱን ከኢየሱስ የሚያዞር ከሆነ የመውደቅ የመጥፋት አደጋ አለው። It's danger፣ መጠንቀቅ አለበት። እንዲህ አይነቱ ሰው ድነቱን ሊያጣ ይችላል። አንዳንዶች balance ለማድረግ ድነቱን ሊያጣ ይችላል። ሊመለስ ካለ ግን እግዚአብሔር ልቡን ሊመልስም ይችላል። አንዳንዶቹ የለም ይላሉ። እዛ ጋር ክርክር አለ። ሁለተኞቹ እነዚህ ሰዎች ድሮውንም ክርስቲያኖች አይደሉም፣ ውሸተኛ አስመሳዮች ናቸው። አስመሳዮች ናቸው። ዳግም አልተወለዱም። እስከ ተወሰነ ጊዜ ከመንፈስ ቅዱስ ጋር ተባብረው ሄዱ እንጂ። እና አንዳንድ ሰዎችን፣ አንዳንድ ወዳጆችን ትላንትና ሁሉ ሳወራ ነበር። በቃ አንዳንዶቹ አንዳንድ ቦታ ነው ያገኘኋቸው። እኔ ትንሽ ይከብደኛል። መንፈስ ቅዱስ እስከተወሰነ ቦታ አብሯቸው ሄዶ ከዛ በኋላ እና deceive አድርገውት fake ሆነውበት መንፈስ ቅዱስ fake መሆናቸውን እያወቀ አብሯቸው እስከተወሰነ ቦታ እንትን አለ። እሱ አነጋጋሪ ነገር ነው። Okay፣ መጽሐፉ የሚለውን እንበል እንደወረደ እስቲ፣ ከዛ እናንተ ለራሳችሁ መልስ ትሰጣላችሁ። አሁን እንደ ካቶሊክ ቄስ ይድናሉ አይድኑም ክርክር አንገባም። በሰርቲፊኬት በመታወቂያ እናስገባ። ግን ምንድን ነው የሚለው? ስሙ የሚለውን የመጀመሪያው ቁጥር 1፣ አንድ ጊዜ ብርሃን የበራላቸውን። ይሄ አንድ ጊዜ የሚለውን በሌሎች ትርጉሞች ስታዩት once and for all enlightenment ያገኙትን salvation በተመለከተ። ምክንያቱም ሁለተኛ ቆሮንቶስ 4 ከ4 እስከ 6 ምንድን ነው የሚለው? የዚህ ዓለም አምላክ የማያምኑትን ሰዎች አእምሮ አሳውሯል። ለእናንተ ግን ምን አረላቸው ነው የሚለው? ብርሃን በራልን። ከ salvation ጋር የሚገናኝ ነገር፣ ከደህንነት ጋር የሚገናኝ ነገር ነው። ምናልባት ወይድ ብታነብልኝ ለመተማመኛ ይሆናል። ሁለተኛ ቆሮንቶስ 4:6። አንድ ጊዜ ምን ያለላቸው? በ mic ብትጠቀም ብዙሃን ሊሰማ ይችላል። እነሱ የሚያዩን እኛ ማናያቸው እያዩን ከሆነ ወይ ቆይተው የሚያዩን እኛ ላየናቸው። እሺ፣ ሁለተኛ ቆሮንቶስ 4 ከ4 እስከ 6።
እሺ፣ በጌታ በኢየሱስ ስም አነባለሁ። ሁለተኛ ቆሮንቶስ 4 ከ4 ጀምሮ። የእግዚአብሔር አምሳል የሆነው የክርስቶስ የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ
ምን እንዳያዩ? የክብሩ ምን?
ወንጌል ብርሃን።
እስቲ በሉት፣ የክብሩ ወንጌል።
የክብሩን ወንጌል ብርሃን እንዳያዩ የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯልና። እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና፣ እኛም ራሳችንን ስለ ኢየሱስ ስንል የእናንተ አገልጋዮች ሆነናል።
እስከ ቁጥር 6።
በክርስቶስ ፊት እግዚአብሔር የክብሩን እውቀት ብርሃን ይሰጥ ዘንድ በጨለማ ብርሃን ይብራ ያለው እግዚአብሔር ብርሃኑን በልባችን አብርቷልና።
አያችሁ፣ በቃ እኮ ጥሪያችን ከብርሃኑ ጋር ነው። የክብሩ ወንጌል ብርሃን ይብራ ያለ ክርስቶስ ምን አለልን? በራል። Same text, same idea፣ ሐሳብ ነው። አንድ ጊዜ ብርሃን የበራላቸው ነው። ዕብራውያን 10:32 ላይ እንዲህ ይላል።
ዕብራውያን 10:32 ላይ ብርሃን ከበራላቸው በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁትን የቀድሞውን ዘመን አስቡ ይላል። ብርሃን ከበራላቸው በኋላ፣ ትጮክላችሁ ብርሃን ከበራልን በኋላ በሉ እስኪ። እነዚህን ነው እንግዲህ ድሮም አልዳኑም የሚሉ ሞጋቾች፣ once saved always saved ብሎ የሚሟገቱ ሰዎች ነው። እነዚህ ሰዎች ድሮም አልዳኑም። መጽሐፍ ቅዱስ ደግሞ የሚለው አንድ ጊዜ ብርሃን የበራላቸው፣ ለአንዴና ለመጨረሻ ጊዜ once and for all ብርሃን የበራላቸው፣ ከ salvation ጋር የሚያያዝ። ሰማያዊ ስጦታ ቀምሰው የነበሩትን ይላል። አሁንም ቁጥር 4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ይላል። ሰማያዊ ስጦታ የቀመሱትን። ስለዚህ አንዳንዶች ሲሞግቱ ምን ይላሉ? ቀመሱት እንጂ አልበሉትም። አልበሉትም። አያችሁ፣ እንሞግት ካለ ትሞግታለህ። ቀመሱት እንጂ አልበሉትም። ስለዚህ የእግዚአብሔርን ቃል የቀመሱትን ይላል። ሊመጣ ያለውን በዓለም ላይ ያለውን ኃይል የቀመሱትን፣ እነዚህ በዓለም የሚገለጠውን የእግዚአብሔርን ኃይል፣ የእግዚአብሔርን ቃል፣ እንደገና ሰማያዊ ስጦታ የቀመሱትን። ግን ዕብራውያን 2:9 አንብብና ለዚህ ሙግታቸው ማርከሻ ነው ይሄ። መቅመስ ማለት መብላት አይደለም። ቀመሱት እንጂ አልበሉትም። እሺ፣ እንግዲያውስ ሌላውን ነገር disprove ስለሚያደርጉት ሙግታቸውን በዚህ ነው የምታስቆሟቸው። 2:9 ላይ።
ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው
አይደለ? ስለዚህ በእግዚአብሔር ጸጋ ሞትን ምን ይል ዘንድ?
ይቀምስ ዘንድ።
ማ?
ጌታ ኢየሱስ።
ስለዚህ ቀመሰ እንጂ real አልሞተም ማለት ነዋ። አያችሁ፣ በእነሱ አባባል ቅምሻ ነው፣ ቀምሶ ነው የተመለሰው። ገባችሁ? ጴጥሮስም ላይ ይሄን ይናገራል። እንግዲህ ክፋትን ሁሉ አስወግዳችሁ፣ ተንኮልን ሁሉ አስወግዳችሁ፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ መቅመስ መብላት አይደለም ካልን ይሄም ልክ አይደለም ማለት ነው። ልክ አይደለም ማለት ነው። ስለዚህ taste የሚለውን ሐሳብ የያዘውን ይሄን ሐሳብ በአውዱ በትክክል የእግዚአብሔር ቃል የሚፈታው experience ማድረግ ነው። Experience ማድረግ ነው። እነዚህ ሰዎች ብርሃን በርቶላቸዋል። እንደገና ደግሞ ሊመጣ ያለውን ኃይል፣ የእግዚአብሔርን ኃይል፣ ሊገለጥ ያለውን ነገር experience አድርገዋል። Experience አድርገዋል። ስለዚህ ይሄ ማስጠንቀቂያ ላልዳኑ ነው ብለህ ልትሞግት አትችልም ነው። በሌላ አማርኛ እነዚህ ሰዎች ጌታን አያውቁም ብለህ ልትሞግት አትችልም። መቅመስ መብላት አይደለም ካልክ እንግዲያውስ ኢየሱስ ክርስቶስ ሞትን ቀመሰ ያለ እዛው ዕብራውያን ላይ 2:9 ላይ fake አድርጎ ነው ማለት ነው። አያስኬድም። ስለዚህ እነዚህ ሰዎች የመዳንን ጸጋ፣ የእግዚአብሔርን ቃል፣ የእግዚአብሔርን ኃይል በሚገባ ምን ብለዋል? ተለማምደዋል። ያልዳኑ አልነበሩም። ሌላው በጣም ከባዱ ነገር ከመንፈስ ቅዱስ ተካፋዮች ነበሩ ይላል። ከመንፈስ ቅዱስ partakers ነበሩ። Partakers። Share አድርገዋል፣ ተካፍለዋል። ይሄ ያልዳነ ሰው የእግዚአብሔርን መንፈስ share ሊያደርግ በፍጹም አይችልም። ሜቶኮስ፣ sharing፣ መካፈል።
አንዳንዶች ሌሎቹ ደግሞ ምንድን ነው የሚሉት? እነዚህ እንዲህ ያለውን ኃጢአት ሊያደርጉ የሚችሉት አይሁድ ክርስቲያኖች ናቸው። ምክንያቱም እነሱ ወደ ጌታ በመጡበት ጊዜ ስርዓቱ ስላላቆመ እነሱ ናቸው፣ ሌላ አይደፍርም ይላሉ። እነሱ ናቸው፣ እነሱ ናቸው። ግን እያወራ ያለው ስለ መንፈሳዊ ካህን ነው፣ ስለ መንፈሳዊ ስጦታ ነው። ስለዚህ እነዚህን እንደዛ አድርጎ categorize አድርጎ ከዚህ መሸሸት የለብንም እና ግልጽ ነው፣ ግልጽ ነው። ጸሐፊው እያስፈራራ አይደለም፣ እያስጠነቀቀ ነው፣ እያስጠነቀቀ ነው። ማስጠንቀቂያ ዝም ብሎ ለ fake ለሆነ አይደለም፣ real ነው። ክርስትና ውስጥ immature ሆኖ ከመቆየት የተነሳ ወደ መሞት፣ decay ወደ ማድረግ፣ ወደ መብስበስ፣ ወደ ሌላ life የመቀየር potential ሊኖር ይችላል። So ምን አድርጉ ነው? እደጉ። ስለዚህ እያስፈራራቸው ሳይሆን ምን እያላቸው ነው? እየመከራቸው ነው። በነገራችን ላይ ይህ ማስጠንቀቂያ ለስም ክርስቲያኖች አይደለም፣ ለእውነተኞች ነው። ለእውነተኞች ነው። ደግሞ እውነተኞች ስትሆኑ ስር ሰዳችሁ ስትተከሉ ማስጠንቀቂያ ያስፈራችኋል? አያስፈራችሁ። ፖሊስ ለጤናማ ሰው፣ ለ normal ሰው ያስፈራል እንዴ? ፖሊስን ባያችሁ ጊዜ ትበረግጋላችሁ? እኔ ድሮ በጌታ ሳልሆን ፈራ ነበር፣ አሁን አልፈራም። ሚስጥሩን አልነግራችሁም እንጂ የፖሊስ መኪና ስታዩ እንትን ይዛችኋል። በእርግጥ አንዳንድ ወገኖች ሲሉ ኧረ ተከተለን ይላሉ። ይከተልሃ፣ ዋናው ህጋዊ ሆነ ሂድ፣ ወንጀለኛ እስካልሆንክ ድረስ አይደለ? ወንጀለኛ እስካልሆን ድረስ። If you are born again፣ ለማደግ ልቡ ካለህ፣ እግዚአብሔርን ለመምሰል ፈቃዱ ካለህ ስለ መውደቅ ልትፈራ አይገባም። ግን መጠንቀቅ ጥሩ ነው። መጠንቀቅ ጥሩ ነው። እንዴ ሁሌ መንሳፈፊያ እናወራ የለ እንዴ? በወጣን ቁጥር አይሮፕላን ላይ አራት exit ኦች አሉ። ከወንበራችሁ ስር የመንሳፈፊያ እንትን አለ። ስለዚህ ማስጠንቀቂያው ክፉ አይደለም፣ ክፉ አይደለም አይደለ? ልክ ጳውሎስን እንደገራው የመውጊያውን ብረት ብትቃወም ለአንተ ይብስብሃል አይደል ያለው? ከዚህ በኋላ ጠምጄሃለሁ፣ ወደ ቀኝም ወደ ግራም አትበል። የድሮ በሬዎች እንዳይፋንኑ አዋቂ ገበሬዎች ያደርጉባቸዋል። በጆሮና በጆሮቻቸው ብረት ያንጠለጥላሉ። ስለዚህ እንዳይፋንኑ፣ መስመር እንዳይስቱ፣ ከተሰጠላቸው መም ውጭ መስመር ውጭ እንዳይሄዱ አለ፣ ብረቱ ይወጋቸዋል። ስለዚህ በቃ ገብተናል፣ ህይወት ነው። ወደዛም ወደዚህም አንልም። ከተቃወምክስ ይብስብሃል። እግዚአብሔር አምላክ ጻድቅ ነው፣ ቸር ነው ብሎ የጻፈልን እኮ የሚያስፈራም እሳት ነው አይደል ይላል። አትሳቱ። እግዚአብሔር ምን አይልበትም፣ አይዘበትበትም። ፍቅር ነው የሚባል ጻድቅ ፈራጅ ነው። አዲስ ኪዳን ላይ ይሄ ማስፈራሪያ አይደለም። ስለዚህ ይሄ በጣም መሰረታዊ ነገር ነው። ሰዎች ከማስጠንቀቂያ ጋር፣ ምክንያቱም እግዚአብሔር ይመስገን እነሱ ፍሬያማ እንዲሆኑ ለማበረታታት መሆኑ የምታዩት ለምሳሌ ቁጥር 9 ላይ እንዲህ ነው የሚለው፣ ወዳጆች ሆይ ምንም እንኳን እንደዚህ ብንናገርም ይላል። ጌታ የተባረከ ይሁን። ወዳጆች ናቸው፣ ልጆች ናቸው፣ ያላደጉ ሕፃናት ናቸው፣ በጌታ born again ናቸው። ግን አንዳንድ ጊዜ ጠንከር ያለ ነገር የምታወሯቸው እንድታድጉ ካላችሁ ፍላጎት ነው። አንዳንድ ጊዜ ከባለቤቴ ጋር አረ ልጆች ናቸው መጥን ትለኛለች። ገብቷችኋል? ጠንከር ጠንከር ያለ ነገር እናገራለሁ። ላጠፋቸው አይደለም፣ frustrate እንዲያደርጉ አይደለም፣ ግን ለማስጠንቀቅ ነው። ገብቷችኋል? ለማስጠንቀቅ ነው። እኔ እንኳን በቃ እኔ ሰው የሆንኩ ሰው ለልጆቼ መልካምነት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው።
ካልኩ እንድናድግ የሚፈልግ አምላክ፣ ክብር ለኢየሱስ ይሁን። ስለዚህ ማስጠንቀቂያ ነው ይላል። የሚገርማችሁ ቁጥር 9 ላይ ሲወጣ ወዳጆች ሆይ ምንም እንኳን እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ናችሁ። ጌታ ይመስገን። ስለ እናንተ ከመዳናችሁ ጋር የተያያዘ ታላቅ ነገር ህይወታችሁ እንደተተከለ ምንድን ነን? እርግጠኞች ነን። እንደዚህ ብንናገርም ልናስፈራራችሁ ሳይሆን ልናስጠነቅቃችሁ ነው። ስለዚህ ወደ ኋላ እንዳትሉ፣ ቀጥሉ። ሲጮክ ብላችሁ አሜን። ቀጥሉ፣ ቀጥሉ፣ ወደፊት ሂዱ። ሌላው ሶስተኛው በደንብ ያዙልኝ፣ እንቀጥላለን። ወደፊት የምንሄድ ከሆነ የኋላችን መተው አለብን፣ ልጅነታችን መተው አለብን። ወደፊት የምንሄድ ከሆነ የሚያሰጋን በቃ የሚያስደነግጠን ነገር የለም። ደህንነታችን አስተማማኝ ነው። ክብር ለጌታ ይሁን። ወደፊት የምንሄድ ከሆነ እናፈራለን። ጮክ ብላችሁ እስቲ አሜን። ቁጥር 7 ይላል፣ ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትን ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ምን ትላለች? ትቀበላለች፣ ትቀበላለች። ይሄ የ kingdom ትምህርት ነው። ይሄ የእግዚአብሔር kingdom ትምህርት ነው። 30ም 60 100ም ማፍራት። ስለዚህ የምትቀጥሉ ከሆነ productive ትሆናላችሁ፣ ፍሬያማዎች ትሆናላችሁ። Because እናንተ ውስጥ potential አለ። የምን የማደግ potential አለ። እስቲ ጮክ ብላችሁ አሜን። ደስ አይላችሁ? እግዚአብሔር እኮ ራሱን አምኖ ነው የሚናገረው። ራሱን አምኖ ነው የሚናገረው። ራሱን አምኖ ነው የሚናገረው። Potential አለ። ማቴዎስ 13 ላይ የዘሪውን ምሳሌ ቁጥር 15 እስከ 23 ላይ ከ1 እስከ 9 ላይ እንዲሁም የጳውሎስን በተለይ አገልግሎታችን በእሳት እንዴት ተፈትኖ እንደሚያልፍ ስለ fruitful ስለመሆን አንደኛ ቆሮንቶስ 3 ላይ ስለ መንፈስ ፍሬ። ክብር ለኢየሱስ ይሁን። እናፈራለን። ነገር ግን ይልና ደግሞ እዚህ ጋር ማስጠንቀቂያ ነው። እሾህና አሜከላ የምታበቅል ከሆነ ዋጋ ቢስ ነች፣ ትቃጠላለች፣ መጨረሻው በእሳት ይወድቃል። ግን በ normal condition በጤናማ ሁኔታ በእርሷ ላይ የሚወርደውን ዝናብ የምትጠጣ ለሚያርሷት ፍሬ የምትሰጥ መሬት ከእግዚአብሔር በረከት ትቀበላለች። ስለዚህ ለምን በ negative ላይ ሌላ ነገር ታሪክ እየሰራን ለአመፃ የሚረዳን ፍልስፍና ውስጥ እንገባለን? ከባድ እኮ ነው። እዚህ ዕብራውያን 6 ቁጥር 4 እስከ 6 ላይ የተመሰረተ argument በጣም ለብዙ ሰዎች ሊበራል አስተሳሰብ በር ይከፍታል። Once saved always saved በጣም ከባድ ትምህርት ነው። ስለዚህ ምንም ደህንነት ስለማይነካ የፈለግከው ግባና ውጣ ይላል። አአ ይላል ዕብራውያን ይሞግታል። እንደሱ አይነት ቀልድ የለም። ብርሃን ከበራልህ በኋላ፣ አዎ፣ ጸጋን ከተቀበልክ በኋላ ብዙ ነገሮች experience አድርገህ እሱን ዋስትና ይዘህ ብትሄድ አደጋ አለው፣ አደጋ አለው። ወደ apostasy ትገባለህ፣ ወደ ክደት ትገባለህ፣ ወደ ክርስቶስን አላውቀውም ወደ ማለት ልትገባ ትችላለህ። ስለዚህ መጠንቀቁ ነው፣ መልካም ፍሬ ማፍራቱ ነው። እንሄዳለን፣ እናፈራለን። ክብር ለኢየሱስ ይሁን። መንፈሳዊ ፍሬ። ሌላው አራተኛው ወደፊት መሄድ፣ ወደፊት መሄድ፣ ወደፊት የምንሄድ ከሆነ፣ የምንቀጥል ከሆነ ትጋትን demand ያደርጋል። ክርስትና ውስጥ አፍራ ያለው ተጋድሞ ያፈራል አይሰራም። አንድ ተግሳጽ አለ። ያው ታውቃላችሁ፣ ስንደክም በምሳሌ ስለምንገሰጽ እስቲ ምሳሌ 24 ከ30 እስከ 34 ያለውን ወደ አንብብልኝ። በጣም እስቃለሁ አንዳንዴ ለራሴ ምክር ስፈልግ ምሳሌ ገብቼ ነው የማነበው። ከት ብዬ እስቃለሁ። አገኘኝ እላለሁ። ጓ አይምራችሁም፣ አይራራላችሁ። መስታወት አይደል የእግዚአብሔር ቃል። ምሳሌ 24 ከ30 እስከ 34። መጀመሪያ እኔ ላንብበው text ኣችንና ትቀጥላለህ። 11 እና 12 ነው የማነበው። የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንለምናለን፣ እንመኛለን። ግን ከዛ በፊት አንድ ነገር መናገር እፈልጋለሁ። በተለይ ወደፊት የምንሄድ ከሆነ እናፈራለን ስንል እንዴት በምን አቅጣጫ እንደምናፈራ፣ እንዴት የቅዱሳን character ለእግዚአብሔር መንፈስ ቅዱስ እንዴት አስፈላጊ እንደሆነ ልንገራችሁ። ይሄን ሳልናገር እንዳላልፍ፣ ወዳጆች ሆይ ምንም እንኳን እንደዚህ ብንናገርም ከድነታችሁ ጋር የተያያዘ ታላቅ ነገር እንዳላችሁ እርግጠኞች ነን ይላል። እንዲህ ይላል ቁጥር 10፣ እግዚአብሔር አመፀኛ አይደለም። እስቲ ከኔ ጋር እግዚአብሔር አመፀኛ አይደለም በሉ እስኪ። እርሱ ይላል ስራችሁን እንዲሁም በፊቱም ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም፣ አይረሳም። በመንፈሳዊ ዓለም በሚሄድ ሰው ህይወት ውስጥ፣ በማይቆም ክርስትና ውስጥ፣ እግዚአብሔር አምላክ character ኡን በሰራው ህይወት ውስጥ እግዚአብሔር አምላክ የምታደርጉትን አይገርማችሁም? አሁን ፍቅር የመንፈስ ፍሬ ነው። እውነት ውሸት? የመንፈስ ፍሬ ነው። የጸጋ ስጦታ የመገለጥ ትንቢት አይደለም። ፍቅር bear የምናደርገው የምናፈራው ነው። Character ኣችን ተፈትኖ የሚወጣው ነው። ስለዚህ ወደፊት የምንቀጥል ከሆነ እናፈራለን። የምናፈራው ፍሬ አንዱ ፍቅር ይባላል። ጌታ ይመስገን። ለሰዎች ዘር ሳንመርጥ፣ color ሳንመርጥ፣ ሰውን በማንነቱ ሳይሆን በሰውነቱ፣ ክብር ለጌታ ይሁን። ያን ደግሞ እግዚአብሔር ምን አይልም፣ አይረሳም፣ አመፀኛ አይደለም። ክብር ለጌታ ይሁን። ይሄን ይናገርና ወደፊት የምንሄድ ከሆነ እንግዲያውስ እነዚህ ነገሮች ሁሉ wishful thinking ስላልሆኑ፣ ዝም ብለን በምኞት ብቻ የምንመኛቸው ስላልሆኑ እንዲህ ይላል ቁጥር 11፣ የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችሁ እንዲህ ያለውን ትጋት እስከ መጨረሻ እንድታሳዩ እንመኛለን። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም ይላል። እቺ ዳተኛ ሆነ መጣች ወደኋላ ላይ። ቸልተኛ ግድ የለሽ እንዳትሆኑ እግዚአብሔር እንድንቀጥል ይፈልጋል። እንድናድግ ይፈልጋል። Proceed እንድናደርግ ይፈልጋል። ክብር ለኢየሱስ ይሁን። ግን ትጋት የሚባል አለ። ትጋት የሚባል አለ። ክርስትና ውስጥ እውነት ነው፣ በስራ አልዳንም፣ ግን ከዳን በኋላ እንሰራለን። የዳነው በጸጋ ነው። ለመዳን አንሰራም፣ ስለ ዳን ግን እንሰራለን። አሜን። በጥረታችን የእግዚአብሔርን መንግስት አላገኘንም፣ ግን ከገባም በኋላ የእግዚአብሔር መንግስት ውስጥ እየተናጠቅን፣ ክብር ለጌታ ይሁን፣ snatch እያደረግን advance እናደርጋለን። እግዚአብሔር ቃል በየትኛውም ሁኔታ ስንፍናን አያበረታታም። በሰነፍ ሰው እርሻ በኩል አለፉ ይላል። እስቲ ጸሐፊውን እዩት፣ የታዘበውም ማለት ነው።
ምሳሌ 24 ከ30 ጀምሮ አነባለሁ። በሰነፍ ሰው እርሻ በኩል አለፉ።
አለፍኩ፣ አለፉ፣ አለፍኩ አይደል?
አለፉ፣ አለፍኩ ማለት ነው።
አለፍኩ።
እሺ። ማስተዋል የጎደለውን ሰው የወይን ቦታ አልፌ ሄድሁ። በያለበት እሾህ በቅሎበታል፣ መሬቱም አረም ለብሷል፣ ቅጥሩም ፈራርሷል። ያየሁትን ነገር አወጣሁ አወረድሁ፣ ካስተዋልኩትም ትምህርት አገኘሁ። ጥቂት ላንቀላፋ፣ ጥቂት ላሸልብ፣ እጄን አጣጥፌ ጥቂት ልረፍ ብትል ድህነት እንደ ወንበዴ
ችጋር
እጦትም እንደ ታጠቀ ሰው ይመጣብሃል።
እጦት አለው አይደል? አዲስ መደበኛ ትርጉም ያኛው ችጋር ይላል።
ችጋርም ሰይፍ እንደያዘ ሰው ነው መጥቶ ይዛሃል። አቤት ሳንቃ በመዝጊያ ላይ እንደሚሽከረከር ይላል፣ ሰነፍ ባልጋ ላይ እንደዚህ ይሽከረከራል። ታካች ሰው መንገድ አይሄድም። ለምንድን ነው የማትሄድም? በመንገድ አንበሳ አለ ይላል። አይወጣም። በክረምት ይተኛል፣ በመኸር ጊዜ ብድር ይጠይቃል። በሰነፍ ሰው እርሻ በኩል አለፉ፣ አየሁ አለ። ዘርቷል እኮ ዘር ግን አላረመውም። አረሙ ውጦት እሾክ በሾክ ሆኖ። የጽድቅ ዘር ስላልተዘራብን አይደለም፣ ብርሃን ስላልበራልን አይደለም፣ partaker ኦች ስላልሆንን አይደለም። ይሄን ሁሉ አድርገን cultivate ማድረግ የምንችልበት divine የሆነ ትጋት የሚባል፣ አቤት እንዴት መታደል ነው! ለሰው የከበረ ሀብቱ ትጋቱ ነው ይላል መጽሐፍ ቅዱስ። አካውንታችሁ ያለው ብር አይደለም፣ እሱ ያልቃል፣ እየጨመረ የሚሄደው ወገኖች፣ የከበረ ሀብቱ። ደስ ይሉኛል አንዳንድ ሰዎች ቋሚ የሆነ ትጋት አላቸው። አንድ ትልቅ ሰው እኛ ጋር ይማር ነበር፣ ካሊፎርኒያ seminary ውስጥ እየተማርን 5 AM የእሱ ነች። ወገኖች ወይ ወደ 60 ምናምን ዓመት ገብቷል ነበር ያኔ። ከድሮ ጀምሮ ታሪኩ 21 ቀን በውሃ የሚጸልይ ሰው፣ እግዚአብሔርን የሚወድ ሰው፣ ደብተሩን፣ ማስታወሻ ደብተሩን፣ የጥሞና መያዣውን፣ መጽሐፉን ይዞ 5 AM ላይ class ኡ ተንበርክኮ ታገኙታላችሁ። ይህን ለአንድ ቀን ለሳምንት አለ፣ ለአመታት ለአመታት ያስቀኗቸዋል። አንዳንድ ሰዎች የማያስነኩት የማያስደፍሩት። ጠቢቡ ይሄን አለፍኩ አለ፣ ሄድኩ አየሁ፣ ተሰርተዋል። ዘር ተዘርተዋል። መብቀል የሚችል፣ ማፍራት የሚችል፣ prosper ማድረግ የሚችል ዘር ተዘርተዋል። ግን ሰነፉ አስወርሮታል ይላል። ወገኖች ሆይ እኛ እያለን እኮ ዛሬ ታውቃላችሁ፣ በዚህ በቅርብ ቀን ብቻ አራት የማያንሱ የክርስቲያን ቤተሰብ ውስጥ suicide ወጣቶች እኛ እያለን። አንዳንድ ሰዎች ደስ ይሉኛል፣ ይወራረዳሉ፣ እናጠቃለን ይላሉ። እኔ እያለሁ አሳልፌ አልሰጥም ይላሉ። No ይላሉ። ወገኖች ወይ መጽሐፍ ቅዱስ በለሱን የጠበቀ ፍሬዋን ይበላል ሲል እኮ ስለ ገበሬ እየነገረን ነው። አጭር በአጭር ሆኖ ስለ መኮትኮት እኮ ነው። በዝናብ ውስጥ ዋጋን እየተቀበለ። አቤት አቤት በመታከት፣ አቤት በስንፍና የወደቀ የጸጋ ብዛት። በትንሽቱ በእኔ ዕድሜ እንኳን ወገኖች ሆይ አፋቸው ውስጥ እሳት ሰይፍ የሚወጣ የነበር፣ አጋንንት በፊታቸው የማይቆሙ ታላላቅ ታላላቅ እምላቸው ወዳጆቼ ዛሬ ባዶ ጩኸት፣ ሰይፉ ደንዝዞ መቁረጥ አቅቶት ትግል ውስጥ ታውቃላችሁ። እግዚአብሔር አምላክ የመርህ አምላክ ነው። ዳተኞች እንዳትሆኑ፣ ተስፋውን ፈጽማችሁ በመጨረሻ ሰዓት ለእግዚአብሔር ክብር የምትሆኑ እንጂ ዳተኞች እንዳትሆኑ፣ እንዳንሆን። የተሰጠን ተስፋ እስኪፈጸም ድረስ። እስከ መቼ? የተሰጠን ተስፋ እስኪፈጸም ድረስ፣ ክርስቶስ ዳግም እስኪመጣ ድረስ፣ በምድር እስካለን ድረስ እግዚአብሔር ትጋትን ያብዛልን እንጂ ይሄ ዘመቻ ክርስትና አይሰራም። እሱ ይሄ ግርግር አይሰራም። ሆሆ አይሰራም። ይሄ እርግጫው፣ የጭፈራው፣ ይሄ ዝም ብለን እንደ ጅም ቤት ዘለን ላበላብ ስለሆነን የሚመጣ ነገር አለም። ክርስትና real የሆነ ወገኖቼ ወይ real የሆነ። ትላንት አንድ ቦታ እያስተማርኩ ነበር። ጌታ ኢየሱስ ክርስቶስ የሰጠውን መርህ ስትጸልዩ ይላል። ስትጸልዩ በጓዳ ገብታችሁ ጸልዩ ይላል እንጂ በአደባባይ ሊታዩ በማዕዘን እንደነሱ አትምሰሏቸው ነው የሚለው። አታድርጉ። ለምን? ህይወት ከጓዳ ነው የሚወጣው፣ ከመንበርከክ ነው የሚወጣው። በጓዳ ያልሞከርከውን አደባባይ ይዘው አትውጣ፣ ትዋረዳለህ። እንዳስቄዋ ልጆች። ኢየሱስን እናውቀዋለን፣ ጳውሎስን እናውቀዋለን፣ እናንተ ከወዴት መጣችሁ ብሎ አቆሰላቸው። እንዴ ቁስለኛ አይደል እንዴ? ዛሬ አሁን እኮ ቁስለኛ ካምፕ ሆኗል እኮ ክርስትና። ያልተዘረፈ አለ እንዴ? ሰላሙ ያልተዘረፈ አይደል? ጉልበቱ ያልተዘረፈ፣ ንብረቱ ያልተዘረፈ። እንዲያው እንደ screen እኮ አሁን እንዲያው እዚህ ጋር የሚታይ ነገር እንዲያው የውስጥ ነገር የሚመረምር መሳሪያ ብንተክል ቁጭ ብለን አናመልክም። እንዴ ብሶባታል ብሶበታል ይተባል። እኔ ራሴ ቆሜ ላላገለግል እችላለሁ። ከታካሚዎች አንዱ ልሆን እችላለሁ። በምህረት ተሸፍነን ነው እንጂ ቆስለናል፣ እየተዘረፍን እየተዘረፍን የተሰጠን ተስፋ ጋር በፍጹም ገና ሩቅ ነን። በምኞት ነው ያለነው። እጃችን ገብቶ እግዚአብሔርን እያከበርን ወደዛ ሙላት የምንመጣበትን ትጋት እግዚአብሔር ለሰው የከበረ ሀብቱ ትጋቱ ነው። እግዚአብሔር ትጋታችን ይመልስልን። እስቲ ጮክ ብላችሁ አሜን። ለዛሬዋ ትንሿ ነገር እንኳን ወገኖች ሆይ contribute ያደረገው no ያልንበት፣ no, no, clockwise ሳይሆን anti clockwise የዞርንባት፣ ማህበሩ ጀማው የሚያስበውን ሳይሆን no እግዚአብሔር ያለኝን፣ no እግዚአብሔር ጸልይ እያለኝ እኔ ማህበር ሳሳድ አልውልም። No እግዚአብሔር ቤት ግቢ ካለኝ ይገባለሁ። ክብር ለጌታ ይሁን። Church እቀራለሁ ማለት ያለ አስተካክላችሁ ስሙ። አንዳንዶች ለጌታ ክብር ብለው ደግሞ ዘግተው ሌላ ነገር ውስጥ የሚገቡ አሉ። እንደሱ አይደለም። ግን የ principle ሰዎች፣ ጌታ ይባረክ። የ principle ሰዎች እንጾማለን ካሉ ይጾማል። በጌታ ፊት እንሆናለን ካሉ ይሆናል። እሷ ጠቅማናለች፣ ጠቅማናለች። ድሮ መጀመሪያ አካባቢ ወደ ሙሉ ጊዜ አገልግሎት ስገባ ጓደኞቼ አብረን የተማርን ትንሽም ስሞክር ስለነበር እንዳለ ኮሌጅ ይሄዳሉ፣ ዩኒቨርሲቲ ሄደው ምናምን ክረምት ሲመጡ እኔ ያለሁባት ትንሽ ክፍል ነው መጥተው ከኔ ጋር ማሳለፍ የሚፈልጉ። ያው ስለምንዋደድ ስለሚወዱ ነው ለነገሩ፣ እኔም ስለምወዳቸው። ግን አንዳንዶቹ ሲሰሩ ከርመው መምህር ሁነው vacation ኣቸው ነው። እኔ ደግሞ ገና ሩቅ መንገድ የሚሄድ ሰው ነኝ። ጊዜን ለጌታ ሰጥቻለሁ። ገና የሚታይ ነገር የለም። ተስፋ ነው እንጂ እጄ የገባ ነገር የለም። እና የቤቴን principle አወጣሁ። እኔ ቤት መጥታችሁ እናድራለን ካላ፣ ምክንያቱም በቃ በደንብ ነው ተዘጋጅተው የሚመጡት ለመጫወት እንትን ለማድረግ ነው። ቁጥር አንድ መመሪያ፣ ረበሸኝ፣ እንቅልፌ መጥቷል፣ ዝም በል አይሰራም። በቃ anytime ክራሬን ይዤ ከረክራለሁ። አለችኝ ክራር፣ አሁንም አለች ቤቴ ብትመጡ። ትመታታለህ ወይ ሌላ ጥያቄ ነው እሱ። እንደዚህ አይነት personal ጥያቄ አትጠይቁ። ሰማችሁ? በቃ ያለ ማጋነን በእግዚአብሔር ፊት ነው የምነግራችሁ። ከ3 ሰዓት በላይ አልተኛም። አንዴ ክራሬን ይዤ 5 ሰዓት የመጸለይ አቅም ነበር። ግን ስለሚወዱኝ እነሱም transformed ይሆናሉ። እንገባለን፣ እናመልካለን፣ እንጸልያለን፣ እናመልካለን፣ እንጸልያለን። ከምን አይነት situation እግዚአብሔር ፈነቃቅሎ እንዳወጣኝ እኔ ነኝ የማውቀው። አዲስ አበባም ስመጣ ልክ እንደዚህ ክራሬን ይዣት ነው የመጣ የተሰደድኩት። ክራሬን። ወደ አሜሪካም ስመጣ በጋቢ ሸፍኜ ክራሬን በጋቢ ሸፍኜ። ከባድ ዕቃ ነች ለኔ ከባድ። አስታውሳለሁ አንድ ወንድም ቤት መጀመሪያ አልጋችን ላይ ሁነን ማለት ነው፣ ታጣፊ አልጋ ላይ ሁነን በሩን እንዘጋዋለን። የቤቱ ስፋት ይሄ ነው፣ በቃ ይበቃቸዋል። አልጋ ላይ ሁነን በሩን እንዘጋዋለን። አማርኛ ይገባ? እሺ፣ ታዲያ ለምን አስቅም? ኦ ሰዓት ወስጃለሁ። I'm sorry። እሺ ልጨርስ። ስለምንቀጥለው የመድኃኒዓለም ትምህርት አያልቅም። የሰማችሁ? ስለዚህ ምንም ይዘው የሚጨብጠው ነገር የለም። አንድ ያለች ተስፋ በጌታ ፊት መሆን። አብሮኝ ያለው ወንድም በስራ ደክሞ መጥቶ ከኔ ጋር ያው ይሄን ነገር ስለገባው ምንም ችግር የለም።
እስከሚችል አብሮ ይጸልያል፣ ይተጋል። እንትን ይላል። እና አንድ ጊዜ ነጋ። አብዛኛውን ሌሊት ረዥም ሰዓት ያመለክን ድብልቅልቅ ሃሌሉያ ልሳኑ ምናምን። አምስተኛ የሚባል ቦታ ወደ ሜክሲኮ አካባቢ ብታውቁት ከሆነ በጣም ውድቅድቅ ያለ ሰፈር ውስጥ ነው። እኛ ሶስት በር ነው አራት በር አልፈን ነው room ኣችን የምንደርሰው። ሌሊት የሆነ ነገር ከሆናችሁ አምስት በር መከፈት አለባችሁ። መጨረሻ መውጫ የለውም። ከዛ አንድ ቀን ፈርቻለሁ። ልክ ሲነጋ በሩ ሲከፈት ይቅርታ ጮህን አይደል አልኩ። ደግሞ ወጣቶች ነገሮች ናቸው ያሉት እና ግን ዝም ብሎ ዱርዬ ነገሮች ናቸው። ኧረ አቦ እንኳን ጮህክ አንተ፣ የሆነች እኮ ሰቅላለሁ ብላ ራሷ መታ አንተን ስትሰማ ሀሳቧን ቀይራ ያደረች፣ እንኳን ጮህክ አቦ አሉኝ። አቤት ሁሌ እላለሁ ጩኸቴ እንዳይቀማ እግዚአብሔር ሆይ ያለማመቻመች። አሁን ወደ ጌታ የሄዱ ቄስ አስፋው ቃርቦር የሚባሉ አሉ። የልደታ መካነ ኢየሱስ ጠዋት ጠዋት መጮህ ያሳጣ ሂጄ ጠየቅኳቸው። ልጄ ደግሞ ጮህ ነው፣ እንዲያውም ጓዳ አይደለም የምትገባ upstair ላይ ሆነ ጩህ። ወገኖቼ ሆይ እግዚአብሔር አምላክ ብዙ እኔ ትንሽም ቢሆን ማለት ነው ለዚች ምዕራፍ የማይታለፉ ይመስሉ መንገዶችን ሁሉ ያለፍንባቸው ለትጋት እግዚአብሔር የሰጠን commitment ነው። ክብር ለኢየሱስ ይሁን። ይሄ ዝም ብሎ ነካክቶ መተው አይደለም። ክርስትና ውስጥ ወደ መሀል ገብቶ እግዚአብሔር ያለውን ነገር ይሰ ወርሰን እንድናስወርድ። ክብር ለኢየሱስ ይሁን። አሁን ምንድን ነው ምኞት ብትሉኝ፣ ያ ግለት እንደገና እንዲመጣ፣ ያ ግለት አገር ቤት እያለሁ፣ አዲስ አበባ ሳልመጣ ገና ታች ገጠር እያለሁ communication ስልክ ምናምን ባልነበረበት ጊዜ ሰዎች መጥተው በር ከዘጋሁ ክራር እየመታው እያመለኩ ከሆነ ማንም ሰው መጥቶ በሬን አያንኳኳም። ስለዚህ ምንድን ነው ያልኳቸው? ለምልክት ቅጠል ሰክተው ይሄዳሉ። ያኔ ሞባይል አልነበረ። መተን ነበር መቼ ቅጠል ያለው በር ስከፍት ቅጠል። ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ በእናንተ የቁም ነገር ሰዓት ሰዎች ሊዝናኑ ይመጣሉ። No በሉ፣ ስራ ላይ ነኝ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ስራ ላይ ነኝ። አንዴ አስታውሳለሁ፣ ከአዲስ አበባ የሙሉ ወንጌል ዋና ጸሐፊ የሆኑ አቶ ሰለሞን የሚባሉ ሊጎበኙ መጡ። ከኛ 800 ኪሎ ሜትር ሩቅ ነው የኛ መጡ። ሳስጎበኛቸው ቆየሁ። እኔ ነኝ የሙሉ ጊዜ አገልጋዩ። ምሳ እንብላ ብለው ሰኞ ቀን ትዝ ይለኛል። ምሳ እንብላ ብለው ካፍቴሪያ የሚባል አለ። እንግዲህ ትልቅ ሆቴላችን እሱ ነው፣ የእኛ ሳይሆን የከተማው። እዛ ጋር ሂደን እንብላ ሲሉኝ ሰኞ ቀን፣ ሰኞ፣ ሮብ፣ አርብ በምንም ተአምር በጌታ ፊት መሆንበት ጊዜ ነው። የጾም ጸሎት ጊዜ። አይ አልበላም አልኩ። ጾም ላይ ነኝ ላለ ማለት ነው። ኃጢአት ግብዝነት እንዳይሆንብኝ ብዬ ለምን ሲሉኝ ስራ ላይ ነኝ። በኋላ ውጥር አድርገው እንዴ ስራ ስትሰራ አንተ አገልጋይ አይደለ እንዴ ምናምን ቀስ ብዬ በቃ አይ እኔ ጾም ላይ ነኝ። የሚገርማችሁ በኋላ ላይ ዘመን አልፎ እነሱ ባሉበት church ነው ፓስተር ሆኜ የተሾምኩት አዲስ አበባ ሄጄ በእግዚአብሔር ጊዜ። እና ሁሌ ስራ ላይ ነኝ ይሉኛል። ኮዳችን ነች፣ ስራ ላይ ነኝ፣ ስራ ላይ ነን። ወደ አምላካችን ፊት መጮህ ስራ ነው። የሰማይን አምላክ ማምለክ ስራ ነው። ባህሩን የብሱን የሰራውን ማምለክ ስራ ነው። እስቲ ጮክ ብላችሁ አሜን። እስቲ እተጋለሁ በሉ እስኪ። እተጋለሁ። የምትቀጥሉ ከሆነ እንተጋለን። ክብር ለኢየሱስ ይሁን። እንቁምና እንጸልይ። እግዚአብሔር ይባርካችሁ። እኔ በጊዜ ለመሄድ ሌላ ቀጠሮ ሁሉ ይዤ ነው የመጥቼ የነበረው። እንግዲህ።